ክፍል 69። የማሻሻያ ፕሮግራሙን ለመተግበር የተደረጉ ጥረቶችና የገጠሙ መሰናክሎች። የእድገት አቅጣጫው ለውጥ ለረዥም ዓመታት ስንመራባቸው የኖሩትን የኢኮኖሚ ሕግጋት ብቻ ሳይሆን በአደረጃጀታችን፣ በአመራራችንና በአሰራራችን ላይ መሠረታዊ ለውጥ የሚያስከትል ነበረ። ስለዚህ ፕሮግራሙን ሥራ ላይ ለመዋል በአጠቃላይ በመንግሥት በተለይም በኢኮኖሚ መስሪያ ቤቶች ከአደረጃጀታቸው አንስቶ የአሰራር መመሪያዎቻቸውንና ግንኙነቶቻቸውን የሚለውጡ ሕጎች፣ ደንቦችና መመሪያዎችን ማዘጋጀት አስፈላጊ ነበረ። በዚህ ረገድ ቅጽበታዊ ሊባል በሚችል ፍጥነት ለውጡን ተጨባጭ ለማድረግ ቀዳሚውን እርምጃ የወሰደው በአመራር ችሎታውና በራስ መተማመኑ የሚታወቀው የአገር ውስጥ ንግድ ሚኒስትሩ ኮሎኔል መርሻ ወዳጆ ነበረ። የአዲሱ ፖሊሲ አቅጣጫ በማዕከላዊ ኮሚቴ ስብሰባ ይፋ በተደረገ ማግስት አንስቶ ነበረ ገበሬዎች ምርቶቻቸውን በነፃ በገበያ ውስጥ መለዋወጥ ወይም መገበያየት እንዲጀምሩ መመሪያ ያስተላለፈው። በከተሞች መግቢያና መውጫ ላይ የእህል ሰብሎችን ዝውውር ለመቆጣጠር የተቋቋሙት ኬላዎችም ስራቸውን እንዲያቆሙ ትዕዛዝ ተሰጠ። በማከታተልም ከየድርጅቶቹ ሥራ አስኪያጆችና ከመስሪያ ቤቱ ባለሙያዎች ጋር አፋጣኝ ጥናት በማካሄድ መንግስታዊ የንግድ ድርጅቶች ገበያ ውስጥ ገብተው እንደ ግል ነጋዴው በተወዳዳሪነት ሊሰሩ የሚችሉበት መመሪያ ተዘጋጅቶ ለሁሉም አካላት ተላለፈ። በዚህ መሰረት የገበሬዎቹን ምርቶች በእያንዳንዱ ገበሬ ላይ በሚጣለው የኮታ ድልድል መሰረት ሲቀበል የኖረው የእርሻ ሰብል ገበያ ድርጅት እንደ ማንኛውም የግል ነጋዴ በነፃ ገበያ ውስጥ ገብቶ እየተወዳደረ የሚገዛና የሚሸጥ የንግድ ድርጅት ሆነ። በኢንዱስትሪ ምርቶችም ረገድ እያንዳንዱ አምራች ድርጅቶች ሽያጫቸውንም ሆነ ግዣቸውን በራሳቸው በነፃ ገበያ እንዲያካሂዱ ተደረገ። በሌሎቹ ኢኮኖሚ ዘርፎች የሚጠየቀውን የአሰራር ለውጥ ማምጣቱ ግን ጠለቅ ያለ ዝግጅት የሚፈልግ ነበረ። በአጠቃላይ ለረዥም ጊዜያት ስንመራባቸው የቆዩ የአሰራር ልማዶችና የተማከለ ስልጣን ለማሻሻል መሞከሩ ቀላል አልነበረም። አልፎ አልፎ ተቃውሞ መግጠሙም አልቀረም። በእያንዳንዶቹ መስኮች ልምዱም ዕውቀቱም አልነበረንም። በተለይ መንግስታዊ ድርጅቶች enterprises በነፃ ገበያ በተወዳዳሪነት በአትራፊነት መርህ መሰረት እንዲሰሩ ለማደራጀት የሚያስችለውን ስርዓት ለመቀየስ የውጭ ባለሙያዎች ድጋፍ ማግኘትም ነበረብን። በዚህ መልክ አዲሱን የእድገት አቅጣጫ ስራ ላይ ለመዋል ከሚካሄደው ውስጣዊ ዝግጅት ጋር ሌሎች ወሳኝ ተግባሮችን በተጓዳኝ መከናወን ነበረባቸው። የእድገት አቅጣጫው ለውጥ መደረጉ ወይም አዲስ ፖሊሲ መቀየሱ በራሱ ኢኮኖሚውን እንዲያንሰራራና እድገቱም እንዲፋጠን የሚያስችል አልነበረም። በፖሊሲው ለውጥ ተበረታተው የማምረት አቅማቸውን ለማሳደግ ተጨማሪ የማምረት አቅም ለመፍጠር የሚነሳሱትን ባለሀብቶች ጥረት ለመደገፍ የፋይናንስ በተለይም የውጭ ምንዛሪ አቅርቦታችንን በአፋጣኝ ማሻሻል አስፈላጊ ነበረ። የሀገሪቱ ኢኮኖሚ እንዲያገግምና አወንታዊ እድገት እንዲያስገኝ የሚጠይቀውን የፋይናንስ ድጋፍ ለማሰባሰብ በተለይ በወቅቱ የገጠመንን የውጭ ክፍያ ሚዛን መዛባት ለመቋቋም ፈጥነው ሊደርሱ የሚችሉ አስተማማኝ ምንጮች የዓለም የገንዘብ ድርጅትና የዓለም ባንክ ብቻ ነበሩ። ከሌሎች ምንጮች ድጋፍ ለማሰባሰብ የሚቻለውም በእነዚህ ድርጅቶች ድጋፍና አስተባባሪነት ነበረ። ስለዚህ የማሻሻያ ፕሮግራሙን ስራ ላይ ለመዋል የሚያስፈልገውን የፋይናንስ ድጋፍ ለማሰባሰብ በቅድሚያ ከዓለም ገንዘብ ድርጅት IMF እና ከዓለም ባንክ World Bank ጋር በፕሮግራማችን ይዘትና ተስማሚነት ላይ መግባባት ላይ መድረስ አማራጭ አልነበረውም። በዚህ መልክ ከተቋማቱ ጋር ውይይት ለመጀመር በእኛ በኩል የሚፈለጉት መነሻ ሰነዶች በአፋጣኝ መዘጋጀት ነበረባቸው። ከዓለም አቀፍ የፋይናንስ ድርጅቶችና ሌሎችም የልማት ደጋፊ ድርጅቶች ጋር ለሚደረጉ ውይይቶችና በየመስሪያ ቤቶቹ የሚካሄዱትን ጥናቶች በተቀናጀ መንገድ መምራት አስፈላጊ ነበረ። በዚህ መሰረት የማዕከላዊ ኮሚቴው ስብሰባ እንደተጠናቀቀ በሚኒስትሮች ምክር ቤት ሰብሳቢው በጓድ ኃይሉ አማካኝነት የማሻሻያ ፕሮግራሙን አፈጻጸም በበላይነት የሚመራ፣ የሚያስተባብርና የሚከታተል አንድ ከፍተኛ የፖሊሲ ኮሚቴ እንዲቋቋም ተደረገ። ይህም ኮሚቴ በእኔ የሚመራ ሆኖ አባላቱም አቶ ወሌ ቸኮል የፋይናንስና የአገልግሎት ዘርፍ ምክትል ጠቅላይ ሚኒስትር፣ አቶ ተኮላ ደጀኔ የገንዘብ ሚኒስትር፣ አቶ መርስኤ እጅጉ የማዕከላዊ ፕላን ሚኒስትር፣ ዶክተር ገረመው ደበሌ የግብርና ሚኒስትር፣ ኮሎኔል መርሻ ወዳጆ የሀገር ውስጥ ንግድ ሚኒስትር፣ አቶ ጌታቸው ሀብተ ሥላሴ የውጭ ንግድ ሚኒስቴር፣ አቶ ታዲዮስ ሐረገወርቅ የኢንዱስትሪ ሚኒስትር፣ አቶ አክሊሉ አፈወርቅ የውጭ ኢኮኖሚ ግንኙነት ሚኒስትርና አቶ በቀለ ታምራት የብሔራዊ ባንክ ዋና አስተዳዳሪን ያካተተ ነበረ። የኮሚቴው ተጠሪነት ለሚኒስትሮች ምክር ቤት ሰብሳቢ ሲሆን ከተሰጡት ተግባራት መካከል ዋና ዋናዎቹ፦ አንድ፣ የማሻሻያ ፕሮግራሙን በሥራ ላይ መዋል፣ በአጠቃላይ ኢኮኖሚውና በክፍላተ ኢኮኖሚው ቅድሚያ ተሰጥቷቸው ሊጠኑ የሚገባቸውን የፖሊሲ ጉዳዮች ማመልከት፣ ጥናቶቹ መካሄዳቸውን መከታተል። ሁለት፣ የማሻሻያ ፕሮግራሙን ለማስፈጸም የሚያስፈልገውን የፋይናንስ ድጋፍ መጠን ግምት ማቅረብ። ሶስት፣ አዲሱን የፖሊሲ አቅጣጫ ሥራ ላይ ለማዋል ከዓለም የገንዘብ ድርጅትና ከዓለም ባንክ ጋር ውይይት ለማካሄድ የሚያስችሉ ጥናቶችን ማካሄድ፣ ለመንግሥት አቅርቦ ማስፈቀድ። አምስት፣ ከድርጅቶቹ ጋር የሚደረገውን ውይይትና ድርድር መምራት። ስድስት፣ ፕሮግራሙን በተግባር ለመተርጎም የሚያግዙ ፕሮጀክቶችን ማመልከት፣ ጥናታቸው እንዲካሄድ ማድረግ። ሰባት፣ የማሻሻያ ፕሮግራም አፈጻጸምን መከታተልና ለመንግሥት ወቅታዊ ሪፖርት ማቅረብ ነበሩ። ኮሚቴው ኃላፊነቱን ለመወጣት በተከታታይ ከወሰዳቸው እርምጃዎች መካከል ቀዳሚው አጠቃላይ የኢኮኖሚውን ወይም የማክሮ ጥናቱንና በየመስሪያ ቤቱ የሚካሄዱትን ጥናቶች የሚያስተባብርና የሚገመግም አንድ ከፍተኛ የቴክኒክ ኮሚቴ ማቋቋም ነበረ። ይህም ኮሚቴ በዋናነት ቀደም ሲል የፖሊሲ ማሻሻያ ፕሮግራም ሲያጠና የነበረውን የለውጥ ቡድን ሲያማክር የቆየው ሲሆን አባላቱ አቶ ኤፍሬም አሰበ ሰብሳቢ፣ በኢሰፓ የኢኮኖሚ መምሪያ የማክሮ ዘርፍ ኃላፊ፣ አቶ መኮንን ማንያዘዋል በማዕከላዊ ፕላን የማክሮ ኢኮኖሚ መምሪያ ኃላፊ፣ አቶ አለማየሁ ዳባ ከገንዘብ ሚኒስቴር የክሬዲት መምሪያ ኃላፊ፣ አቶ ተክለ ብርሃን ገብረ ሚካኤል ከብሔራዊ ባንክ የምርምርና ጥናት ዳይሬክተር ነበሩ። የፖሊሲ አቅጣጫው ይፋ ከሆነበት በኋላ ተጨማሪ አባላት የታከሉ ይመስለኛል። ስማቸውን ግን ለጊዜው ላስታውስ አልቻልኩም። የፖሊሲው ለውጥ የአብዛኛውን ዜጎች በተለይም የምሁራንን ድጋፍ አግኝቶ ስለነበረ በየመስሪያ ቤቱ ለውጡን በሥራ ላይ ለመዋል የታየው የሥራ ተነሳሽነትና ትጋት በጣም የሚያስደንቅ ነበረ። በሁሉም ደረጃ የተዋቀሩት ኮሚቴዎችም የተሰጣቸውን ተግባራት ያከናወኑት ለውጡ በፈጠረው የትብብር መንፈስ በመገፋትና ከሁሉም በላይ ሀገርን ከውድቀት ለመታደግ የሚጠይቀው ከፍተኛ ኃላፊነት ስሜት ነበረ። በዚህ መሰረት የቴክኒክ ኮሚቴው የፖሊሲ ለውጡ ይፋ ከመሆኑ በፊት ባደረገው መሰናዶ በመታገዝ በ2 ሳምንታት ጊዜ ውስጥ ከዓለም የገንዘብ ድርጅትና ከዓለም ባንክ ጋር ለሚካሄደው የመጀመሪያ ዙር ውይይት የሚያስፈልገውን የፖሊሲ ሰነድ፣ በባንኩ ቋንቋ policy frame paper የሚባለውን ጥናት በጣም በሚያረካ ጥራት አዘጋጅቶ አቀረበልን። ይህ የፖሊሲ ሰነድ አገሪቱ የገጠሟት የኢኮኖሚ ችግሮች ለመቋቋም የቀየሰችውን የፖሊሲ አቅጣጫና የምትከተላቸውንም ስትራቴጂ የሚያብራራ ነበረ። ከፋይናንስ ድርጅቶች ጋር በሚካሄደው ውይይት ከዳበረ በኋላ የፖሊሲ አቅጣጫውን ለማስፈጸም ለሚዘጋጀው መዋቅራዊ ማስተካከያ ፕሮግራም፣ Structural Adjustment Program SAP፣ መነሻ ሆኖ የሚያገለግለው ይህ ሰነድ ነበረ። በአጭሩ የፖሊሲ ሰነዱ አገሪቱ የገጠሟትን መዋቅራዊ ችግሮች ደረጃ በደረጃ ለመፍታት የምትከተለውን ስትራቴጂ፣ ሊደረስበት የታሰበውን ግብና እዛም ለመድረስ የሚያስፈልጉትን ግብዓቶች፣ ገንዘብ፣ የሰው ኃይል፣ ተቋማዊ ለውጥ የሚያመላክት ነበረ። በዚህ መሰረት ሰነዱ ከፋይናንስ ድርጅቶች ጋር ለሚካሄደው ውይይትና ስምምነት ብቻ ሳይሆን ከሌሎች ፕሮግራማችንን ለማስፈጸም ሊረዱን ሊተባበሩን ከሚችሉ ድርጅቶችና ሀገራት ጋር በተከታታይ ለሚካሄዱ ውይይቶች አስፈላጊ ነበረ። ሰነዱ የመጪውን ጥቂት ዓመታት የሀገሪቱን ኢኮኖሚ እንቅስቃሴ የሚገዛ እንደመሆኑ ለመጀመሪያ ዙር ውይይት ወደ ዋሽንግተን ከመሄዳችን በፊት ለሚኒስትሮች ምክር ቤትና ለፖሊት ቢሮ ቀርቦ መጽደቅ ነበረበት። በዚህ መልክ ሰነዱን ለማጽደቅ ዝግጅት ላይ እንዳለን አንድ ያልጠበቅነው ክስተት ተፈጠረ።
የእስራኤል ማዕከላዊ ባንክ ኢኮኖሚስቶች በሚስጥር አዲስ አበባ መግባት። አንድ ጠዋት ኃይሉ ከፕሬዝዳንቱ ጽሕፈት ቤት በአፋጣኝ እንዲመጣ ጥሪ ደርሰዋል። የዚህ አይነቱ ጥሪ አንዳንድ ጊዜ በቀን ሁለቴም ሶስቴም ሊገጥም ስለሚችል አዲስ ነገር አይደለም። ብዙውን ጊዜ ጥሪዎቹ ስለ ፕሮጀክቶች አፈጻጸም ለመወያየትና በአዳዲስ ውጥኖች ላይ ለመመካከር ነበረ። ኃይሉ እንደተረከልን የዚያን ዕለቱ ጥሪ ግን ወትሮ ከምናውቀው ለየት ያለ ነበረ። እንደደረሰ መንግስቱ ገመቹ ፕሬዝዳንቱ ቢሮ ያስገባዋል። ከፕሬዝዳንቱ ጋር ሰላምታ ተለዋውጠው ሁለቱም ወንበሮቻቸው ላይ ከተቀመጡ በኋላ መንግስቱ እንደ ወትሮ ኃይሉን ፊት ለፊት ማየት ይከብዳቸዋል። ለምን እንደፈለጉት ለመግለጽም ጥቂት ጊዜ ወሰዱ። አንዴ የቢሮአቸውን ጣሪያ፣ አንዴ በመስኮታቸው አሻግረው ወደ ውጭ ይመለከታሉ። በዚህ መልክ ትንሽ ጊዜ ከወሰዱ በኋላ ኮምጨጭ ብለው ከዓለም የገንዘብ ድርጅትና ከዓለም ባንክ ጋር ስለታሰበው ውይይትና ድርድር የሚደረገው ዝግጅት የት ደረሰ ብለው ይጠይቁታል። ኃይሉም ጉዳዩን በዝርዝር ያውቅ ስለነበረ የደረስንበትን ደረጃ አንድ በአንድ ያስረዳል። ከብዙ መታሸትና ማመንታት በኋላ ፕሬዝዳንቱ በዚህ ዝግጅት እስራኤሎቹ እርዳታ ሊያደርጉልን ፈቃደኞች ሆነዋል። በዚህ መሰረት ከማዕከላዊ ባንካቸው ሁለት ምርጥ ኢኮኖሚስቶቻቸውን በሚስጥር ልከውልናል። ኢኮኖሚስቶቹ እስራኤል በተለይም ከዓለም ገንዘብ ድርጅትና ከዓለም ባንክ ጋር ባካሄደቻቸው በርካታ ድርድሮች ሲሳተፉ የቆዩ ከፍተኛ ልምድ ያላቸው ናቸው። ከነሱ ልምድ ብንጠቀም በአቀራረባችን ውጤታማ ሊያደርጉን የሚያግዙን ምክሮችን ልናገኝ እንችላለን በማለት ነው ያስመጣናቸው። ቆይታቸው ለ2 ሳምንት ብቻ ነው። አመጣጣቸው በሚስጥር ስለሆነ ያሳረፍናቸውም በቤተ መንግስት ውስጥ ባለው እንግዳ ማረፊያ ቤት ነው። ስለዚህ የጉብኝታቸው ሚስጥራዊነት ተጠብቆ ዝግጅታችሁን በዝርዝር አቅርቡላቸውና የእነርሱን ግምገማ ብናገኝ ለምናደርጋቸው ውሳኔዎችና ለምናካሄዳቸውም ድርድሮች ጠቃሚ ሊሆን ይችላል በማለት ሐሳባቸውን ይደመድማሉ። ኃይሉ ፕሬዝዳንቱ ኢኮኖሚስቶቹን ያስመጡት በእኛ ላይ እምነት በማጣታቸው እንደሆነ ለመገንዘብ ጊዜ አልወሰደበትም። በዚህ የተነሳ ሁኔታው ቢያናድደውም ስሜቱን ተቆጣጥሮ ትዕዛዙን ተቀብሎ ከቢሮአቸው ወጣ። ቢሮ እንደደረሰ ሁላችንንም ሰብስቦ የዕለቱን አዲስ ክስተት ከፍ ሲል እንደተገለጸው በዝርዝር አስረዳን። ባለሙያዎቹ እንዲመጡ የተደረገው በካሳ ከበደ አማካኝነት እንደነበር አልተጠራጠርንም። የተሻለ ልምድ ካላቸው ባለሙያዎች መማሩ ምንጊዜም ጠቃሚ እንደመሆኑ ከመነሻው አማክረውን ቢሆን ኖሮ እኛም ሐሳቡን የማንደግፍበት ምንም ምክንያት አይኖርም። ድርጊቱ ከጀርባችን በስውር በሴራ መልክ መካሄዱ ግን ሁላችንንም አስቆጣን፣ አሳዘነንም። በእኔ በኩል ግን የሥራችንን ጥራትና የሀገራችንን ጥቅም ለማስጠበቅ ያደረግናቸውን ጥንቃቄዎች ስለማውቅ የሥራ ባልደረቦቼን ግዴላችሁም፣ ፕሬዝዳንቱ ከምንም ተነስቶ ያድርጉት። እነዚህ ሰዎች ባለሙያዎች እስከሆኑ ድረስ እኛ ከቀየስናቸው መንገዶች ውጪ የተለየ ነገር ሊያመጡ አይችሉም። የተሻለ ሐሳብ ካላቸው እኛም ለመማር ዝግጁ መሆን አለብን። በተረፈ የእነሱ አስተያየት ዝግጅታችን በአለቃችን ዘንድ የበለጠ ተቀባይነት እንዲያገኝ ሊረዳንም ይችላል በማለት ሁሉንም ለማግባባት ሞከርኩኝ። በመጨረሻ ላይ ሁላችንም በዚህ ሐሳብ ተስማማን። እስራኤሎቹ ሥራ ከመጀመራቸው በፊት በቅድሚያ ያገኙት እኔን ነበረ። ሁለቱም ራሳቸውን በእንግሊዘኛ የመግለጽ ችግር ስላልነበረባቸው ውይይታችን በጣም በሰመረ መልክ ተካሄደ። ኢኮኖሚው የሚገኝበትን ሁኔታ፣ በቅርቡ ያደረግነውን የእድገት አቅጣጫ ለውጥና በዚህም ላይ በመመስረት ከዓለም አቀፍ የፋይናንስ ድርጅቶች ጋር ውይይት ለመጀመር ስላዘጋጀነው የፖሊሲ ሰነድ ይዘት በዝርዝር አስረዳኋቸው። ግምገማቸውን ለመጀመር የሚያግዟቸውን አስፈላጊ ሰነዶችን ከሰጧቸው በኋላ ለስራቸው መቀላጠፍ በኢኮኖሚ መምሪያው የግብርና የገጠር ልማት ዘርፍ ኃላፊውን ዶክተር ታምሬ ሐወንዶን ባልደረባ አድርጌ መድቤላቸው በዚሁ የመጀመሪያውን ግንኙነታችንን አጠናቀቅን። ከዚያ በኋላ በማዕከላዊ ፕላኑ፣ በገንዘብ ሚኒስቴር፣ ብሔራዊ ባንክ ከሚኒስትሮችና አግባብ ካላቸው ኃላፊዎችና ባለሙያዎች ጋር በፖሊሲ ሰነዱ ላይ ሰፊ ውይይት አካሄዱ። በተለይ እኛ ካቋቋምነው ከፍተኛ የቴክኒክ ኮሚቴ ጋር ተከታታይ ውይይቶችን በማድረግ ኢኮኖሚያችን ስለሚገኝበት ሁኔታና ከዓለም አቀፉ የፋይናንስ ድርጅቶች ጋር ንግግር ለመጀመር ባዘጋጀነው ሰነድ ላይ በቂ ግንዛቤ አገኙ። ባገኙት መረጃና ግንዛቤ ላይ በመመስረት ግምገማቸውን አጠናቀው ለፕሬዝዳንቱ የሚያቀርቡት አንድ ማስታወሻን አዘጋጁ።
ማስታወሻው በተጠየቁት መሰረት የእኛን ዝግጅት ጥራት የሚገመግምና ከዓለም የገንዘብ ድርጅትና ከባንኩም ጋር ስለምናደርጋቸው ውይይቶች ጠቃሚ ምክሮችን የያዘ ነበረ። በቅድሚያ ግን ከኔ ጋር ተገናኝተው የደረሱበትን ማጠቃለያ በዝርዝር አስረዱኝ። በሰጡትም አስተያየት ያደረጋችሁትን ዝግጅት በጣም አድንቀናል። የዓለም የገንዘብ ድርጅት እናንተ ባቀረባችሁት መሰረት ከተስማማላችሁ ትልቅ ድል ነው። ከኛ ልምድና ከምናውቀውም በአንዳንዶቹ ሐሳቦቻችሁ ላይ ከባድ ክርክር ሊገጥማችሁ ይችላል። ስለዚህ መልካም ዕድል እንዲገጥማችሁ ከመመኘት ውጪ በዝግጅቶቻችሁ ላይ የምንሰጣችሁ አማራጭ ሐሳብ የለንም የሚል ነበረ። ከዚያ በኋላ ፕሬዝዳንቱ ዘንድ እንዳቀርባቸው ቀጠሮ እንዲይዝላቸው ጠየቁኝ። በአጋጣሚ ፕሬዝዳንቱ በወቅቱ ከአዲስ አበባ ውጪ ክፍላተ ሀገራት ጉብኝት ላይ ነበሩ። ይሄን ስነግራቸው እኛ በአስቸኳይ ወደ ሀገራችን መመለስ አለብን፣ አስተያየታችንን በዝርዝር በማስታወሻው ውስጥ አቅርበናል፣ ይሄም ባንተ በኩልም ሊቀርብላቸው ይችላል አሉኝ። በዚህ ጊዜ ቅሬታዬን ከፊት ያነበቡት ይመስለኛል። እኔ ምንም ነገር ከመናገሬ በፊት ቀጠል አድርገው የእኛ ፕሬዝዳንቱን አግኝቶ ማነጋገር ያንተን ችግር ለማቃለል የሚረዳ ከሆነ ግን ፕሮግራማችንን ሰርዘን እሳቸው እስኪመጡ ልንጠብቅ እንችላለን አሉኝ። የኔን ችግር እንዴት እንደተረዱት ባላውቅም ውሳኔያቸው ግን በጣም አስደሰተኝ። በግምገማቸው በጣም ስለረካው ይሄው በራሳቸው በእስራኤሎቹ አንደበት መግለጹ ስራውን በኃላፊነት ለመራነው ሁሉ ትልቅ ድጋፍ ስለሚሆን ፕሬዝዳንቱን ማግኘታቸው ለሁላችንም በጣም እንደሚጠቅመን አስረድቻቸው በዚሁ የዕለቱን ስብሰባችንን ደመደምን። ከጥቂት ቀናት በኋላ ፕሬዝዳንቱ ከጉብኝታቸው ተመለሱ። እኔም አስቀድሜ ከልዩ ረዳታቸው ጋር ተነጋግሬ ቀጠሮ እንዲይዝልኝ አድርጌ ስለነበረ ፕሬዝዳንቱ አዲስ አበባ በገቡ በማግስቱ እስራኤሎቹን ይዤ ቀረብኩኝ። በጽሑፍ ያዘጋጁትን አስተያየት ለፕሬዝዳንቱ በእጃቸው ከሰጡ በኋላ በቃላቸው በእኛ በኩል የፖሊሲ ሰነድ እንዴት በጥንቃቄ እንደተዘጋጀ በዝርዝር አስረዷቸው። ከማስታውሰው ሐሳባቸውን ሲያጠቃልሉ የፖሊሲ ሰነዱ በሀገራችሁ ችግሮችና ፍላጎት ላይ የተመሰረተ ነው። ይሁን እንጂ የዓለም ገንዘብ ድርጅት ሙሉ በሙሉ የእርሱ ኃላፊዎች ባቀረቧቸው ሐሳቦች ይስማማል ብለን ግን አንገምትም። በተለይ በብሩ የውጭ ምንዛሬ ዋጋ ተመን ላይ እናንተ ካቀረባችሁት በበለጠ ዝቅ እንዲል መጠየቃችሁ አይቀርም። የብር ተመን ማስተካከያው መቼ ይደረግ በሚለውም የጊዜ ጥያቄም ላይ ልዩነት እንደሚኖራችሁ እንገምታለን። በአንዳንድ ሌሎችም ጥያቄዎች ለምሳሌ በጀት deficit መጠን ከባድ ክርክር ሊገጥማችሁ ይችላል። ይሄ ግን የተለመደ ስለሆነ በድርድሩ ላይ ጠንክራችሁ መቅረብ ብቻ ነው የሚያስፈልገው። በተረፈ እኛ እንደገመገምነው የፖሊሲ ሰነዱ የሀገሪቱን ሁኔታ ግምት ውስጥ ያስገባ በጣም በጥንቃቄ የተዘጋጀና የተሟላ ሆኖ አግኝተነዋል። ስለሆነም ከዓለም የገንዘብ ድርጅት ጋር ውይይቱን ለመጀመር በቂ ዝግጅት አድርጋችኋል ብለን እንገምታለን በማለት አስተያየታቸውን ደመደሙ። በፖሊሲ ሰነዱ ላይ በፖሊት ቢሮ የተደረገ ውይይት። ከዓለም የገንዘብ ድርጅትና ከዓለም ባንክ ጋር በይፋ ውይይት ከመጀመሩ በፊት የፖሊሲ ሰነዱ በሀገሪቱ መጨረሻ ከፍተኛ መንግስታዊ አካል መጽደቅ ነበረበት። ከሕግ አንጻር ከፍተኛ መንግስታዊው አካል የመንግስት ምክር ቤት ቢሆንም በእኛ አሰራር ማናቸውም የፖሊሲ ጉዳዮች በቅድሚያ የሚታዩትና የሚወሰኑት በፓርቲው አስፈጻሚ ከፍተኛ አካል ማለትም በፖሊት ቢሮ ነበረ። በዚህ መሰረት በፖሊሲ ሰነዱ ላይ ከዓለም አቀፋዊ የፋይናንስ ድርጅቶች ጋር ውይይት ከመጀመሩ በፊት ለፖሊት ቢሮ እንዲቀርብ ተደረገ። በተለምዶ አሰራራችን በፖሊት ቢሮ ስብሰባ ላይ በአስረጅነትም ሆነ በተመልካችነት ሌሎች ኃላፊዎች እንዲገኙ አይደረግም። በዚያን ዕለት ስብሰባ ላይ ግን ከጉዳዩ ክብደት የተነሳ ከዋና ጸሐፊው ጋር በመነጋገር አግባብ ያላቸው ኃላፊዎች በሙሉ በስብሰባው ላይ እንዲገኙ አስፈቅጄ ነበረ። በዚህ መሰረት ወሌ፣ ተኮላ፣ መርስኤና በቀለ ታምራት በአስረጅነት በስብሰባው ላይ ተሳተፉ። ለስብሰባው መግለጫውን ያቀረብኩት እኔ ነበርኩኝ።
በአቀራረቡ ስልትም ላይ ጊዜ ወስጄ በሚገባ አስቤበት ነበረ። ከብዙ አንጻር በማየት በፖሊሲ ሰነዱ ላይ ተመስርተን ልናስፈጽመው ስለተዘጋጀነው መዋቅራዊ ማስተካከያ ፕሮግራምን ምንነትና በአፈጻጸም ሂደት ሊከሰቱ ስለሚችሉ ችግሮችና ተግዳሮቶች በዝርዝር ማስረዳት እንዳለብኝ ወሰንኩኝ። ፕሮግራሙን በዚህ መልክ ለማቅረብ የመረጥኩት ወሳኙ አካል በሁሉም መልኩ ፕሮግራሙን በሥራ ላይ ለመዋል አስፈላጊ ሕሊናዊ ዝግጅት ሊኖረው ይገባል ከሚል እምነት በመነሳት ነበረ። በዚህ መሰረት ባደረግኩት ገለጻ ትኩረት ሰጥቼ ለማብራራት የሞከርኩት መዋቅራዊ ማስተካከያ ፕሮግራም የተወሰኑ የኢኮኖሚ ፕሮጀክቶችንና ፕሮግራሞችን ማስፈጸሚያ ብቻ አለመሆኑን በሚገባ እንዲታወቅ ለማድረግ ነበረ። የማኅበራዊ እድገት አቅጣጫ ለውጡ ርዕዮተ ዓለማዊ ለውጥ እንደሆነና ጉዟችንን በገበያ ስርዓት በመመራት ካፒታሊስታዊ ስልተ ምርት ለመገንባት መሆኑን በማያሻማ ቋንቋ አብራራው። ባለፉት 15 ዓመታት ስንመራበት ከነበረው የሶሻሊስት ስርዓት ወደዚህኛው ስርዓት ለመሸጋገር የሚደረገው ጥረት በአጭርና በመካከለኛው ጊዜ በጣም ሰፊ ማህበራዊ ችግሮች እንደሚያስከትልም በግልጽ አመለከትኩኝ። በዚህ አንጻር በተለይ ድርጅቶች በነፃ ገበያ በአትራፊነት መርህ በመወዳደር እንዲሰሩ ሲደረግ የሰራተኛ ቅነሳ፣ የዋጋ ጭማሪ ማስከተሉ የማይቀር መሆኑንም በግልጽ አብራራው። በተመሳሳይ መልክ የነፃ ገበያው እንዲሰራ ለማድረግ የብር የውጭ ምንዛሪ ዋጋ ለማስተካከል የሚወሰደው እርምጃም በአጭሩ ጊዜ የዋጋ ግሽበትና የኑሮ ውድነት ሊፈጥር እንደሚችልም በዝርዝር አስረዳው። በአጠቃላይ መዋቅራዊ ማስተካከያ ፕሮግራሙ ውጤታማ ሆኖ የምርትና የአገልግሎት እድገት አስገኝቶ የውጭ ምንዛሪ ለማፍራትና ተጨማሪ የሥራ ዕድል የመፍጠርና የመንግሥት ገቢ ማሳደግ አቅማችን እስኪጎለብት ድረስ መንግስትም ማህበረሰቡም ለመስዋዕትነት ዝግጁ መሆን እንዳለባቸው በማስገንዘብ ገለጻዬን ደመደምኩኝ። የኔ መግለጫ እንዳበቃ ውይይቱ ከመጀመሩ በፊት የቡና እረፍት ተደረገ። በዚህ አጋጣሚ ከሥራ ባልደረቦቼ ጋር ስንወያይ ገለጻዬ በጣም የሚያስፈራራ እንደነበር ነገሩኝ። እኔም ይሄንን ያደረግኩት ሆን ብዬ መሆኑን አስረዳኋቸው። ዓላማዬም አፈጻጸም ውስጥ ስንገባና ችግሮች እየተከሰቱ ሲመጡ አመራሩ ወገቤን እንዳይል ከወዲሁ ለማዘጋጀት መሆኑን ላስረዳቸው ሞከርኩኝ። የሥራ ባልደረቦቼ ግን ሐሳቡ ትክክል ቢሆንም እንደዚያ አክርረ ማቅረብ ግን ፕሮግራሙ ላይ ጥርጣሬና ምናልባትም የፕሮግራሙን መጽደቅ የሚያዘገዩ ጥያቄዎች ሊያስነሳ ይችል ይሆናል የሚል ስጋት እንዳደረባቸው ገለጹልኝ። በእኔ በኩል ግን ጉዳዩን በዚያ መልክ ያቀረብኩት ከሀገራዊ አጀንዳው ባሻገር በግልም የነበረብኝ ስጋትን ለመቋቋም ጭምር በማሰብ ነበረ። መዋቅራዊ የማስተካከያ ፕሮግራም ለማስፈጸም በተሞከረባቸው በርካታ ሀገሮች ችግሮች ሲከሰቱ የመንግስታትና የመሪዎቹም የመጀመሪያው እርምጃ የተፈጠሩትን ችግሮች የለውጡን ፕሮግራም ባራመዱትና ድርድሩን ባካሄዱ ባለስልጣናት ላይ ማላከክ ነበረ። መፍትሄ አድርገው ለሕዝብ የሚያቀርቡትም በዚያ መልክ የፈረጇቸውን ባለስልጣናት ከስራቸው ማባረር ነበረ። በእኛ ሀገር ግን የዚያን አይነት ችግር ከተፈጠረ እርምጃው ግለሰቦችን ከሥራ ማባረር ብቻ የሚቆም አይደለም። የጥቂት ግለሰቦች ራሶች አደባባይ መንከባለላቸው አይቀሬ ነበረ። ስለዚህ ፕሮግራሙ ሥራ ላይ ሲውል ሊከሰቱ የሚችሉትን ችግሮች አጉልቼ ማቅረቤ ምናልባትም ለመስዋዕትነት የሚቀርበው የመጀመሪያው በግ ከመሆን ራሴን ለመከላከል ሊያግዘኝ ይችል ይሆናል ከሚል ግምት በመነሳት ነበረ። በፖሊሲ ሰነዱ ላይ ውይይቱ ሲጀመር ግን በተለይ የዋና ጸሐፊው አቋም ከጠበቅኩትም በላይ አወንታዊ ነበረ። በዕለቱ በጣም ጠንካራ የለውጥ መንፈስ ተላብሰው ነበር የቀረቡት። ከረዥም ዓመታት በኋላ በዕለቱ ያደረጉትን ንግግር ማስታወስ ቢከብድም አጠቃላይ ይዘቱ ግን የሚከተለውን የሚመስል ነበረ። የቀየስነው አዲስ የእድገት አቅጣጫ ብዙ ውጣ ውረድ እንደሚያስከትል ተገንዝበናል። ጥያቄው ግን ምን ምርጫ አለን የሚል ነው። ስለዚህ የመጣውን ማንኛውንም ችግር በድፍረት ለመቋቋም መዘጋጀት ይኖርብናል። ሕዝቡንም ለሚጠየቀው መስዋዕትነት ከወዲሁ ማስረዳት ጠቃሚ ይሆናል በማለት ለፕሮግራሙ መቀጠልና ከዓለም የፋይናንስ ድርጅቶቹ ጋር ውይይት መጀመር እንዳለበት ሙሉ ድጋፋቸውን ሰጡ። የፖሊሲውን ሰነድ ለቢሮ በገለጽኩበት ወቅት በአብዛኛዎቹ አባላት ፊት ላይ ማንበብ የቻልኩት የጭንቀት መንፈስ ነበረ። በውይይቱ ሂደት ግን ከየትኛውም ወገን ይህን የሚያንጸባርቅ አስተያየት አልተሰነዘረም። ይሄም ሊሆን የቻለው በዋናነት ቀደም ሲል የገለጽኩትን የዋና ጸሐፊውን አቋም በመከተል ይመስለኛል። በዚህ መልክ ምንም አይነት የተቃውሞ አስተያየት ባለመቅረቡ በተለምዶ በምንከተለው የውሳኔ አሰራር ስልት መሰረት በመግባባት የፖሊሲ ሰነዱ ጸደቀ። ከዓለም የገንዘብ ድርጅትና ከዓለም ባንክ ጋር የሚካሄደው ውይይትም በአፋጣኝ እንዲጀመር መመሪያ ተሰጠ። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 69 አብቅቷል። በቀጣይ ክፍል 70ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድታጋሩን፣ በቻናላችን በቀጣይ እንዲቀርቡ የምትፈልጓቸውን መጽሐፍት፣ ጽሑፎችና መጣጥፎችም እንድትጠቁሙን በአክብሮት እንጠይቃለን።